ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቱዴይ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ የሰዓቱን መረጃ ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል በመተከል ዞን በተለያዩ ወረዳዎች እየተንቀሳቀሱ ሽብር ሲፈጥሩ በነበሩ 14 የጥፋት ኃይሎች ላይ እርምጃ መወሰዱ ተገለጸ። ፕሬዝዳንት ትራምፕ በኮቪድ-19 በተያዙ ከቀናት በኋላ ወደ ስራ መመለሳቸው ተገለጸ። ጆርጅ ፍሎይድን በመግደል የተጠረጠረው ፖሊስ በ1 ሚሊዮን ዶላር ዋስ ተለቀቀ። ክቡራን አድማጮች፣ እነዚህ መረጃዎች ወሳኝና መደመጥ ያለባቸው በመሆናቸው ወደ እናንተ አደርሳለሁ። ከዛ በፊት ግን ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። አሁን ቀዳሚ ወደ ሆነው መረጃ አልፋለሁ። አብረን እንቆይ። በመተከል ዞን በተለያዩ ወረዳዎች እየተንቀሳቀሱ ሽብር ሲፈጥሩ በነበሩ 14 የጥፋት ኃይሎች ላይ እርምጃ መወሰዱ ተገለጸ። ከሰሞኑ በመተከል ዞን ዳንጉር ወረዳ ጉብላክ ቀበሌ በንጹሐን ዜጎች ላይ ጥቃት ካደረሱ ኃይሎች መካከል 14 ያህሉ የተደመሰሱ ሲሆን ሁለቱ ደግሞ ከነ ሙሉ ትጥቃቸው መያዛቸውን የቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ አቶ ጋሹ ዱጋዝ ተናግሯል። በተወሰዱ እርምጃዎች አምስት የክላሽ የጦር መሳሪያዎችና 10 ኋላ ቀር መሳሪያዎች ጭምር ተይዘዋል። ከ2 ቀን በፊት በዳንጉር ወረዳ ጉብላክ ቀበሌ 14 ንጹሐን ዜጎች በአጥፊዎች የተገደሉ ሲሆን ስምንቱ ደግሞ ቆስለው የሕክምና ክትትል እየተደረገላቸው ይገኛል ብለዋል ኃላፊው። የጥቃቱ ሰለባ ከሆኑት ንጹሐን ሰዎች መካከል አንደኛው የውጭ ሀገር ዜጋ መሆኑን አቶ ጋዡ ድንጋዝ ገልጸዋል። በዞን ውስጥ በሚገኙ ወረዳዎች ውስጥ በመንቀሳቀስ ቀጠናውን ለማወክ በሚንቀሳቀሱ የጥፋት ኃይሎች ላይ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የክልሉ ልዩ ኃይል ፖሊስ በጋራ በመስራት የሕግ የበላይነትን የማስከበር ስራ ትኩረት ተሰጥቶት እየተሰራ ነው ብለዋል። ቀጠናውን ከጠላት ነፃ ለማድረግ በዞን ውስጥ ተደጋጋሚ ግጭት በሚስተዋልባቸው ዳንጉርና ጉባ ወረዳዎች ውስጥ በተለይ ገጠር አካባቢ የሚኖረው አርሶ አደር ለግብርናም ሆነ በማንኛውም ጉዳዮች እንዳይንቀሳቀስ ላልተወሰነ ጊዜ ባለበት ማዕከል ተረጋግቶ እንዲቆይ አቅጣጫ ተቀምጧልም ነው የተባለው። ከግልገል በለስ ከተማ ወደ ዳንጉርና ጎባ ወረዳዎች የሚንቀሳቀሱ ተሽከርካሪዎች ላይ ጥቃት እንዳይደርስ የሀገር መከላከያ ሰራዊትን ጨምሮ በሁሉም የጸጥታ አካላት አማካኝነት በማጀብ ጥቃት እንዳይደርስ እየተሰራ እንደሆነም ተገልጿል። የዞኑን ሰላም በዘላቂነት ለመፍታት የተቋቋመው ኮማንድ ፖስት የሕዝቡን ደህንነት ለማስጠበቅ ጸረ ሰላም ኃይሎችን በመደምሰስም ሆነ ወደ ሕግ በማቅረብ በኩል ልዩ ትኩረት ሰጥቶት እየሰራ መሆኑን የቢሮ ኃላፊው መግለጻቸውን የመተከል ዞን ኮሚኒኬሽን ዘግቧል። በዞን ውስጥ በሚገኙ ወረዳዎች በተለያየ ጊዜ ተፈናቅለው የሚገኙ የህብረተሰብ ክፍሎችን ሰብአዊ ድጋፍ ከማድረግ በተጨማሪ ወደ ነበሩበት ቀዬ የማስመለስ ስራዎችም እየተሰሩ እንደሆነ ተጠቁሟል። የክልሉ መንግስት በዞን ውስጥ በተደጋጋሚ በሚስተዋለው ግጭት ላይ ኃላፊነታቸውን ባልተወጡና በቸልተኝነት በተመለከቱ በ45 አመራሮች ከኃላፊነት እንደተነሱና 15ቱም ጉዳያቸው በህግ እየታየ እንደሚገኝ ይታወሳል። በመጨረሻም የአካባቢውን ሰላም በዘላቂነት ለመፍታት በሚደረገው የቅድመ ወንጀል መከላከያ ስራ ህብረተሰቡ ከጸጥታ ኃይሉ ጋር በመተባበር የበኩሉን አስተዋጽኦ እንዲወጣ ኃላፊው ጥሪ አቅርበዋል። ፕሬዚዳንት ትራምፕ በኮቪድ-19 በተያዙ ከቀናት በኋላ ወደ ስራ መመለሳቸው ተገለጸ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኮሮና ቫይረስ በተያዙ ከሳምንት ባነሰ ጊዜ ውስጥ ወደ ስራ ገበታቸው ተመልሰው መግለጫ መስጠታቸው ተገለጸ። ፕሬዝዳንቱ ለ24 ሰዓታት ያህል የኮቪድ-19 ምልክት ያልታየባቸው ሲሆን ለተከታታይ 4 ቀናትም ትኩሳት እንዳልነበራቸው የግል ሐኪማቸው ሴን ኮንሌ ተናግሯል። ትራምፕ ረቡዕ ዕለት ባስተላለፉት የቪዲዮ መልእክት ደህንነት ይሰማቸው እንደነበር ገልጸው ይህ በፈጣሪ መባረክ ነው ብለዋል። በንግግራቸውም ሁሉም አሜሪካውያን ለእርሳቸው የተሰጠውን መድኃኒት እንዲያገኙ እንደሚፈልጉ ተናግረዋል። በመሆኑም በመድኃኒት አምራቹ ሬጀነሮን የተመረተውን መድኃኒት በነፃ ለመስጠት ፕሬዝዳንቱ ቃል ገብተዋል። ፕሬዝዳንቱ አክለውም ባለፈው ሳምንት የተሰጣቸው በሙከራ ላይ ያለው የሰውነት በሽታ መከላከል አቅምን የሚጨምረው አንቲቦዲ ማገገሚያ ብቻ ሳይሆን ፈዋሽ ነው በማለትም በመቶ ሺዎች የሚቆጠሩ መጠን ያለው መድኃኒት እየተዘጋጀ መሆኑን ገልጸዋል። ይሁን እንጂ ድርጅቱ የሚያመርተው መድኃኒት በፌዴራል የመድኃኒት ቁጥጥር ባለስልጣን የተረጋገጠ አይደለም። ይህ መባረክ ነው። ስለዚህ መድኃኒት ሰምቼ ነበር፣ እንድወስደው ጠየቅኳቸው፣ በጣም አስገራሚ ነበር በማለትም ለድንገተኛ ህመም መድኃኒቱን ለመጠቀም ፈቃድ ለማግኘት እንደሚሞክሩ ተናግሯል። ፕሬዝዳንቱ ከቫይረሱ ጋር ተያይዞ ወደ ቻይና ጣት ወደ መቀሰራቸው ተመልሷል። ለመድኃኒቱ አትከፍሉም፣ ይህ ለመፈጠሩ የእናንተ ስህተት የለበትም፣ ይህ የቻይና ጥፋት ነው፣ ለዚህም ቻይና ትልቅ ዋጋ ትከፍላለች፣ ይህ የቻይና ጥፋት ነው ብለዋል።
ቀደም ብሎ ዶክተር ኮንሌ ፕሬዝዳንቱ በበሽታው ተይዘው ሆስፒታል ከገቡበት አንስቶ እስከወጡበት ጊዜ ድረስ አጋዥ የመተንፈሻ መሳሪያ እንዳልተገጠመላቸውና ኦክስጅን እንዳላስፈለጋቸው ተናግሯል። የትራምፕ ደጋፊዎች ከሆስፒታል ከወጡ በኋላ ጥሩ አመራር ማሳየታቸውን የተናገሩ ሲሆን፣ ተቃዋሚዎቻቸው ደግሞ የፕሬዝዳንቱ ባህሪ አለመጨበጥ እየባሰበት ነው ሲሉ ተችተዋል። ፕሬዝዳንቱ ከሆስፒታል ከወጡ በኋላ እና ሌላ ረዳታቸው በበሽታው መያዛቸው ከተሰማ በኋላ ዋይት ሀውስ አዲስ የጥንቃቄ መመሪያዎችን አስቀምጧል። የሀገሪቱ ፕሬዝዳንታዊ ምርጫ እንደ አውሮፓውያን አቆጣጠር ህዳር 3 ይካሄዳል። ከምርጫው በፊት በኮሮና ቫይረስ የተዳከመውን ኢኮኖሚ ለማነቃቃት የሚውል የገንዘብ ድጋፍ ቁልፍ ጉዳይ ሆኖ ተነስቷል። ፕሬዝዳንቱ በዚህ ጉዳይ ላይ ማክሰኞ ዕለት ከዴሞክራቶች ጋር የነበራቸውን ውይይት ማብቃቱን ገልጸዋል። በኋላ ላይ ግን በግላቸው በተወሰኑ እርምጃዎች ላይ ብቻ እንደሚስማሙ ተናግሯል። ጆርጅ ፍሎይድን በመግደል የተጠረጠረው ፖሊስ በ1 ሚሊዮን ዶላር ዋስ ተለቀቀ። ጥቁር አሜሪካዊው ጆርጅ ፍሎይድን ከመሬት አንገቱን በጉልበቱ አጣብቆ በመግደል የተከሰሰው የቀድሞ የአሜሪካ ፖሊስ በዋስ ከእስር ቤት መለቀቁ ተገለጸ። የፍርድ ቤት መረጃዎች እንደሚያሳዩት ዴሪክ ቾቬን የተባለው ይህ ተጠርጣሪ ረቡዕ ዕለት በ1 ሚሊዮን ዶላር በዋስ ከእስር ተለቋል። ባሳለፍነው ግንቦት ወር ላይ ጆርጅ ፍሎይድ ከመሞቱ በፊት መሬት ላይ ተኝቶ ነጩ ፖሊስ ደግሞ አንገቱን በጉልበቱ ለ8 ደቂቃ ያህል አንቆ ይዞ እስትንፋሱ እስክትቆም ድረስ ጆርጅ እንዲለቀው ሲማጸነው የሚያሳይ ቪዲዮ ተቀርጾ ነበር። ቪዲዮ በርካቶችን ያስደነገጠና በመላው ዓለም የጥቁር ሕይወት ዋጋ አለው የሚል ተቃውሞን አቀጣጥሎ ነበር። የፍሎይድ መሞትን ተከትሎ በተነሳው ተቃውሞም የፖሊስ ስርዓት ማሻሻያ እንዲደረግም ጥሪ ቀርቧል። ይህንን ተከትሎም ነጩ ፖሊስ ቾቪን ከስራው የተባረረ ሲሆን ሆን ተብሎ በተፈጸመ የግድያ ክስ ፍርዱን እየተጠባበቀ ነው። ጄ አሌክሳንደር ኩንግ፣ ቶማስ ሌን እና ቶታኦም የተባሉ ሌሎች ሶስት ፖሊሶችም ከስራቸው የተባረሩ ሲሆን ግድያውን ባለማስቆማቸውና በመተባበራቸው ተከሷል። በሚኒሶታ ሚኒያፖሊስ በተፈጸመው የጥቁር አሜሪካዊው ጆርጅ ፍሎይድ ግድያ ጋር ተያይዞ የተከሰሱት አራቱም ፖሊሶች በዋስ ወጥተው እስከሚቀጥለው ዓመት ድረስ ነፃ ሆነው ክሳቸውን እንዲከታተሉ ተወስኗል። ቾቪን ከግንቦት ወር መጨረሻ አንስቶ በሚኒሶታ በሚገኘው ኦክ ፓርክ ሄትስ እስር ቤት ነበር። ይሁን እንጂ ባሳለፍነው ሰኔ ዳኛም በቅድመ ሁኔታ በ1.25 ሚሊዮን ዶላር ወይም በቅድመ ሁኔታ በ1 ሚሊዮን ዶላር ዋስ እንዲወጣ ወስኗል። ቅድመ ሁኔታዎቹ የፍሎይድን ቤተሰብ እንዳያነጋግር፣ መሳሪያ እንዳይዝ፣ በሕግ አስፈጻሚ መስሪያ ቤት ወይም በጸጥታ ስራ እንዳይሰራ የሚሉትን ያካትታል። ቾቪን በቅድመ ሁኔታ ባለው የገንዘብ ዋስ ከእስር እንደተለቀቀና የክስ መዝገቦቹ በዋስ ቦንድ ኤጀንሲ ዋስትና እንደተሰጣቸው የፍርድ ቤት መረጃዎች ማመልከታቸውን ሲቢኤስ ሚኒሶታ ዘግቧል። በአሜሪካ ተከሳሾች የተጠየቁትን የዋስትና ገንዘብ መክፈል ካልቻሉ የዋስትና ቦንድ ወኪሎች ለተከሳሾች ሙሉ የዋስትና ገንዘብ ለመክፈል ቃል የሚገቡበት አሰራር አለ። በዚህም መሰረት ቾቪን ረቡዕ ዕለት ከእስር መለቀቁን የሄኔፒን ግዛት ሼሪፍ ቢሮ መረጃ አመልክቷል። የፍሎይድን ቤተሰቦች የወከሉት የሰብአዊ መብት ጠበቃ ቤን ክራምፕ ቾቪን በዋስ መለቀቁ ጥልቅ ሕመም ቀስቃሽ ነው፣ ለፍሎይድ ፍትህ ለማግኘት አሁንም ሩቅ ነን ሲሉ ተናግሯል። ምንም እንኳ ፍሎይድ በሕይወት እያለ ፍትህ ቢነፍገውም በሞቱ ሙሉ ፍትህ እስከሚያገኝ ድረስ አንተኛም ብለዋል ክራምፕ። አሁን ላይ ሁሉም ተከሳሽ ፖሊሶች መጋቢት ወር ላይ አንድ ፍርድ ቤት እንዲቀርቡ ታዟል። ይሁን እንጂ ዳኛው ጉዳያቸውን በተናጠል ለማየት እንዳሰቡ ተነግሯል። የጆርጅ ፍሎይድ ግድያ በአሜሪካ በዘር ልዩነት ላይ ያሉ ቁስሎችን እንዲያመረቅዙ ምክንያት ሆኗል። በአንዳንድ አካባቢዎች ወደ ቁጣ የተለወጠው የጥቁር ሕይወት ዋጋ አለው ተቃውሞ በአሜሪካ ህዳር ላይ ለሚካሄደው ፕሬዝዳንታዊ ምርጫ የፖለቲካ ጉዳዮች አስኳል ሆኗል። ውድ የኢትዮ ቱዴይ ቤተሰቦች፣ የሰዓቱ መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ ጋር።